ኢትዮጵያ ባለፉት ዓመታት በዓለም ላይ እጅግ ፈታኝ የሆነውን የአየር ንብረት ለውጥ ለመቆጣጠር በሚደረገው እንቅስቃሴ ውስጥ እንደ ሀገር የበኩሏን ሚና ስታበረክት ቆይታለች። በዚህም ውስጥ ሀገሪቱ ከቅርብ ጊዜ ወዲህ ተግባራዊ እያደረገች የሚገኘው የአረንጓዴ አሻራ መርሃ ግብር አንዱና ዋነኛው ተጠቃሽ ሆኖ እናገኘዋለን። ከዚህም ባሻገር ሀገሪቱ አሁን ላይ ተግባራዊ እያደረገች የምትገኘው የ green ትራንስፖርት ተግባራዊነት ደግሞ በእጅጉ የሚነሳ ጉዳይ ነው። ታዲያ በዚሁ በመዲናችን አዲስ አበባ በተዘጋጀው የ green ትራንስፖርት ሲምፖዚየም ላይ የተለያዩ የዘርፉ አምራች ኩባንያዎች እየተሳተፉ ይገኛሉ። በዚሁ በሲምፖዚየሙ ላይ ያነጋገርናቸው ኩባንያዎች ሀገሪቱ ተግባራዊ እያደረገች የምትገኘው የ green ትራንስፖርት ሴክተር ተግባራዊነት ኩባንያዎቹን በምን ያክል እያገዛቸው ይገኛል ስንል ጠይቀናቸው ተከታዩን ምላሽ ሰጥተውናል።
ከ tax incentive facilitate አድርጎ አሁን ለምሳሌ እነዚህ የምትመለከቷቸውን ተጓጉዘው መጥተው በአጭር ጊዜ ውስጥ ነው፣ ሳምንት ባልሞላ ጊዜ ውስጥ ነው ወደ ኢትዮጵያ እንዲገቡ በመንግስትም በ Ministry of Transport ም support ምክንያት ነው እዚህ የደረሱት። እና እኛም በጣም ከመንግስት በኩል ያለውን support በአካልም ሆነን እያየነው ስለሆነ በጣም ደስተኞች ነን።
I really appreciate that the Ethiopian government
የኢትዮጵያን መንግስት በኤሌክትሪክ መኪኖች ላይ ስለሚሰራው ስራ ማድነቅ እፈልጋለሁ። ምክንያቱም መንግስት የጀመረው ትግበራ ኩባንያዎች እምነት ኑሮን እንድንሰራ አግዞናል። ከ10 ዓመት በፊት ነበር ወደ ኢትዮጵያ ገብተን የመኪና ንግድ ላይ የተሰማራነው። ስንጀምረው በትንሹ ነበር። አሁን ግን ብዛት ያላቸው የኤሌክትሪክ መኪኖችን እያመረትን እየሸጥን ነው። ይህ ደግሞ መንግስት ለዘርፉ የሰጠው ትኩረት ውጤት ነው።
መንግስት ዘርፉን ለመደገፍ የተለያዩ በፖሊሲ ደረጃም እንግዲህ ገና ዘርፉ እያደገ ስለሆነ የመጀመሪያዎቹ ችግሮቹም ቢገጥሙ እኛ ነን already face እያደረግናቸው ያለ ነው። ምክንያቱም በኤሌክትሪክ ሚኒባስ፣ ባስና በ midbus ደረጃ የመጀመሪያው ነው። ስለዚህ የተለያዩ ችግሮች ቢኖሩም ይህንን ችግር ተጋፍጦ አገሪቱ የጀመረችውን ስራ እውን እንዲደርስ ድርጅታችን እየሰራ ነው የሚገኘው። መንግስት በተለያዩ አጋጣሚዎች የሚያስፈልጉ ድጋፎችን ያደርጋል።
በእርግጥ እንዲህ ያለው ተግባር በኢትዮጵያ እንዲለመድና ተግባራዊ እንዲሆን መንግስት ዘርፉ ላይ ለተሰማሩ ተቋማት የታክስና ቀረጥ ቅናሽ ከማድረግ ባለፈ ለኢንቨስትመንት ምቹ አካባቢን ፈጥሯል። ለዚህም የኤሌክትሪክ መኪና በሀገራችን በስፋት እንዲገቡና እንዲገጣጠሙ ማድረግ ተችሏል።
የታክስ መቀነስ በጣም መኪናዎቹ እንዲለመዱ ትልቅ ድጋፍ አድርጓል። ምክንያቱም ከነዳጅ መኪኖች ሲነጻጸር የእነዚህ መኪኖች ግዢ ውድ ነው ውጪ። ታክሱ ተመሳሳይ ቢሆን ኖሮ affordable አይሆንም ነበረ። So መንግስት ታክሱን በመቀነሱ ምክንያት እነዚህ መኪኖች እዚህ ሀገር ላይ affordable እንዲሆኑ፣ ሰውም እንደ ልብ እንዲገዛቸው፣ access እንዲያደርጋቸው ትልቅ ትልቅ አስተዋጽኦ አድርጓል።
ከ4 ዓመታት በፊት የኤሌክትሪክ መኪና ግብይት በኢትዮጵያ ሲጀመር እምብዛም አጥጋቢ አልነበረም። የዘርፉ ተዋንያን የኤሌክትሪክ መኪኖች ሀገሪቱ ለነዳጅ ከውጭ በማስገባት የምታወጣውን ከፍተኛ ወጪ የሚያስቀር ነው። ለዚህም መንግስት በጀመረው የ green transport initiative አማካኝነት ግን ማህበረሰቡ ምርቶችን የመግዛት ልምዱ እየጨመረና ቀዳሚ ምርጫው እያደረገ ስለመምጣቱ ይናገራሉ።
እንግዲህ የኤሌክትሪክ መኪና ሲጀመር የዛሬ 3 ዓመትና 4 ዓመት በጣም ከባድ ነበረ። አሁን ግን ቀስ በቀስ ህዝቡ እየለመደው፣ እንደውም እየወደደው መኪኖቹ በጣም እየተሸጡ ነው ያሉት። ተጠቃሚዎቹም ያላቸው feedback በጣም ጥሩ ነው። እስካሁን እኛም ሆነ ተጠቃሚዎች ከኢንተርኔት ከምናምን የሚሰሟቸው bad news ኦች practically check እያደረጓቸው መኪኖቹ ለዚህ ሀገር ተስማሚ እንደሆኑ፣ በተለይ ከወጪ አንጻር ደግሞ በጣም ዝቅተኛ ወጪ፣ ተመጣጣኝ ሳይሆን ዝቅተኛ ወጪ ስላላቸው ከኛ ወስደው የተጠቃሚ የሆኑ፣ በራይድ የሚጠቀሙ፣ ለግላቸው የሚጠቀሙ ሰዎች በጣም ተበረታተው እንደውም መኪና እስከ መጨመር የደረሱ አሉ። ስለዚህ አሁን መኪኖቹ በጣም ተለምደዋል።
As we all know. So
ሁላችንም እንደምናውቀው የኤሌክትሪክ መኪና እንደ ሀገር ሰፊ ጠቀሜታ ያለው ነው። እኛ እዚህ መገጣጠም ስንጀምር እንደ ኤሌክትሪክና ሽያጭ ያሉ ብዙ ችግሮች የሚያጋጥሙን መስሎን ነበር። ነገር ግን አሁን እንደዛ አይደለም። ኢትዮጵያውያን የኤሌክትሪክ መኪኖችን ይገዛሉ። ገበያውም ጥሩ የሚባል ነው። ይህ ደግሞ በኢትዮጵያ ያሉ አምራች ኩባንያዎች እንዲበዙ ያደርጋል።
ይሁን እንጂ ሀገሪቱ የጀመረችው የ green ትራንስፖርት ግቡን እንዲመታ ከነበረው በበለጠ አሁንም የማህበረሰቡ ግንዛቤ ላይ መሰራት አለበት። ለዚህም በመላ ሀገሪቱ ማህበረሰቡ እንዲያውቅና እንዲረዳ የኤሌክትሪክ መኪኖች የሚታዩበት ኤግዚቢሽንና ሲምፖዚየም ቢዘጋጅ መልካም ነው ሲሉ ኩባንያዎች ይናገራሉ።
ብዙ የ government office ኦች በጣም support ያደርጉናል። At the same time ላይ ደግሞ awareness ላይ በተቻለ መጠን ልክ እንደዚህ አይነት ኤግዚቢሽኖች በሚኖሩ ጊዜ በአጭር notice ነው፣ almost አንድ ወር ባልሞላ ጊዜ ውስጥ ነው ተሯሩጠን ብዙ ነገሮችንም move አድርገን ያመጣነው። በቀጣይ ግን ምንድነው ቀደም ያሉና በደንብ ዝግጅቶች እንዲኖራቸው ተደርገው የተሻሉ ሌሎችም ነገሮችንም ጨምረን እንድንመጣ ከመንግስት በኩል የተሻለ ነገሮችን ዝግጅት ልናደርግበት የምንችለው እድል ቢኖረው የበለጠ ደግሞ attractive ነገሮችንም ይዘን እንመጣለን።
እኚህ ያየናቸው ውጤቶች ኢትዮጵያ ባለፉት ዓመታት የ green ትራንስፖርትን ተግባራዊ ለማድረግ ለሰራቻቸው ስራዎች ዋነኛ ማሳያ ሆነው እናገኛቸዋለን። በዚህም ኢትዮጵያ ዘርፉን አጠናክራ ከቀጠለች በቀጣይ በመላ ሀገሪቱ በሚባል ደረጃ የ green ትራንስፖርት አገልግሎትን ተግባራዊ ለማድረግ እንደሚያግዛት አመላካች ነው።